ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችንና እናንተን ያዝናናሉ፣ ግንዛቤ ያስጨብጣሉ ያልናቸውን ድንቃድንቅ ነገሮች ወደ እናንተው በማድረስ ላይ እንገኛለን። ታዲያ እናንተም subscribe፣ like እና share በማድረግ ቤተሰብ በመሆን ተከታተሉን። ያው ከላይ እንደገለጽንላችሁ ዛሬ የድንቃድንቅ ፕሮግራማችንን የምናቀርብበት ጊዜ መሆኑ ይታወቃል። በመሆኑም ለዛሬ አንድ ታሪክ ይዘንላችሁ መጥተናል። ከዜና በኋላ እናሰማችኋለን። ጠብቁን። አሁን ወደ ዕለቱ ዜና እናልፋለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። አልሸባብ ለኢትዮጵያ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል የኢትዮጵያ መንግስት አስታወቀ። ለናሙና ወደ ውጭ ሀገር የሚላኩ ማዕድናት ወደ ሀገር ቤት እንዳልተመለሱ የማዕድን ሚኒስቴር የክዋኔ ኦዲት ሪፖርት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተገመገመበት ወቅት ተገልጿል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የባንኮች የውጭ ምንዛሪ ግኝት ከውጭ ንግድ ብቻ በወር በአማካኝ 500 ሚሊዮን ዶላር እንደደረሰ መናገራቸውን የመንግስት ምንጮች ዘግበዋል። በድሬዳዋ ከተማ አስተዳደር ከ3000 በላይ የኤሌክትሪክ መኪኖችን በትራንስፖርት ዘርፍ ለማሰማራት የሚያስችል ስምምነት ከተማ አስተዳደሩ ከስዊፍት ቴክኖሎጂና ከኦሮሚያ ህብረት ስራ ባንክ ጋር ተፈራርሟል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። አልሸባብ ለኢትዮጵያ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል የኢትዮጵያ መንግስት አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ትናንትና በሰጡት መግለጫ ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን ባሳለፈው ሳምንት በይፋ ማስታወቋን በተመለከተ የኢትዮጵያን አቋም ሲጠየቁ ነበር ይህን ያሉት። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩ የሶማሊያ መንግስት ይፋ ላራመደው አቋም አልሸባብን እናዳክማለን ከማለት በቀር ቀጥተኛ ምላሽ አልሰጡም። ኢትዮጵያ አልሸባብን ለማዳከም ሶማሊያ ውስጥ በግንባር ተሰልፋ ያደረገችው አስተዋጽኦ ዓለም አቀፉ ህብረተሰብ በበቂ ሁኔታ ተገንዝቦታል ብለዋል። ኢትዮጵያ ከሶማሊያ ጋር ያላትን ግንኙነት ቀጠናዊ ትስስርን በሚያጠናክር መልኩ የረጅም ጊዜ ስትራቴጂካዊ እይታዋን መተግበር እንደምትቀጥልም ቃል አቀባዩ ነቢያት ተናግረዋል። ለናሙና ወደ ውጭ ሀገር የሚላኩ ማዕድናት ወደ ሀገር ቤት እንዳልተመለሱ የማዕድን ሚኒስቴር የክዋኔ ኦዲት ሪፖርት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተገመገመበት ወቅት ተገልጿል። ሚኒስቴር መስሪያ ቤቱ በጉዳዩ ላይ ለቀረበበት የኦዲት ግኝት የሰጠው ምላሽ አጥጋቢ ያለመሆኑንም ቋሚ ኮሚቴው ገልጧል። ሆኖም ለናሙና ተልከው ያልተመለሱ የማዕድን አይነቶችና የተላኩበት ሀገር በግምገማ ላይ አልተጠቀሰም። በማዕድን ምርት ላይ የሚፈጸመው የኮንትሮባንድ ንግድም እንደቀጠለ ይገኛል ተብሏል። በወርቅ ንግድ ምርት ላይ ከፍተኛ ሚና ያላቸው ሰዎች ከህንድ፣ ከቻይናና ከሶማሊያ ከሌሎች አረብ ሀገራት የሚላክና የክፍያው ምክንያት ያልታወቀ በሚሊዮኖች የሚቆጠር ገንዘብ ሀገር ውስጥ በሚገኝ የባንክ አካውንታቸው እንደሚገባላቸው መረጋገጡም በግምገማው ላይ ተነስቷል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የባንኮች የውጭ ምንዛሪ ግኝት ከውጭ ንግድ ብቻ በወር በአማካኝ 500 ሚሊዮን ዶላር እንደደረሰ መናገራቸውን የመንግስት ምንጮች ዘግበዋል። አቶ ማሞ የባንክ የውጭ ምንዛሪ ግኝት ከማክሮ ኢኮኖሚ ማሻሻያው በፊት ከነበረበት 1.4 ቢሊዮን ዶላር ወደ 3.4 ቢሊዮን ዶላር ማደጉንም ገልጸዋል ተብሏል። ከ2 ሳምንት በፊት በባንኮች መካከል በተጀመረው የእርስ በርስ የውጭ ምንዛሪ ግብይት ከ100 ሚሊዮን ዶላር በላይ ግብይት እንደተካሄደም አቶ ማሞ ማውሳታቸውን ዘገባው ጠቅሷል። ላኪዎች ራሳቸው ካገኙት የውጭ ምንዛሬ 50 በመቶውን ላልተወሰነ ጊዜ ሀገር ውስጥ በሚገኝ የባንክ ሂሳባቸው ማስቀመጥ የሚችሉበትን አሰራር ከዛሬ ጀምሮ ተግባራዊ እንደሚሆንም ተገልጿል።
በድሬዳዋ ከተማ አስተዳደር ከ3000 በላይ የኤሌክትሪክ መኪኖች በትራንስፖርት ዘርፍ ለማሰማራት የሚያስችል ስምምነት ከተማ አስተዳደሩ ከስዊፍት ቴክኖሎጂና ከኦሮሚያ ህብረት ስራ ባንክ ጋር ተፈራርሟል። የስዊፍት ቴክኖሎጂ ተወካይ አቶ ብሩክ አሸብር በሚቀጥሉት 3 ዓመታት የባጃጅ ተሽከርካሪዎችን በኤሌክትሪክ መኪኖች ለመተካት መታቀዱን ገልጸዋል። በትናንትናው ዕለትም 21 የኤሌክትሪክ መኪኖች መመረቃቸውን የገለጹት አቶ ብሩክ የኦሮሚያ ህብረት ስራ ባንክ እነዚህን ዘመናዊ የኤሌክትሪክ የትራንስፖርት መኪኖች በፍጥነት ስራ ለማስጀመር የብድር ምችችት እንደሚያደርግም አስታውቋል። ዘመናዊ የኤሌክትሪክ መኪኖቹ ወደ ስራ በሚገቡበት ወቅት የኃይል አቅርቦት ችግር እንዳይከሰት በተለያዩ ቦታዎች ቻርጅ ማድረጊያ ጣቢያዎች እንደሚዘጋጅም ተገልጿል። የዛሬው ዜናችን ይህንን ይመስል ነበር። አሁን ከላይ እንደገለጽንላችሁ የዕለቱን ድንቃድንቅ ፕሮግራም ወደ ዕለቱ ድንቃድንቅ ፕሮግራማችን እናልፋለን። ተከታተሉን። ለዛሬ የምናቀርብላችሁ ታሪክ አንዲት የድሃ ልጅን የሀብታም ልጆች የትምህርት የትም አትደርሽም እያሉ ሲያሰቃዩት ከቆዩ በኋላ ከዓመታት በኋላ ግን ቢሊዮነር የሆነች ልጅን ታሪክ ነው ዛሬ ይዘንላችሁ የመጣነው። እናንተም ታዲያ ይህንንና መሰል የተለያዩ አይነት አዝናኝና አስተማሪ የሚሆኑ ታሪኮች ወደ እናንተው እንዲደርሱ subscribe፣ like እና share እያደረጋችሁ ተከታተሉን። አሁን ወደ መጀመሪያው ታሪክ እናልፋለን። አንዲት ምስኪንና ትሁት የሆነች የድሃ ልጅን በትምህርት ቤት በአንድ ክፍል ውስጥ አብረው የሚማሩ ሄንድራና የምትባል የሀብታም ልጅና ሁለት ጓደኞቿ ይችን ምስኪን የድሃ ልጅ የትም አትደርሽም በማለት ያሰቃዩታል። ታዲያ አንድ ቀን ሄንድራና ጓደኞቿ አዳዲስ ልብሶችን ለመግዛት ወደ አንድ የገበያ ማዕከል ውስጥ ይሄዳሉ። ሄንድራ የሀብታም ልጅና ድሃ ለነበሩ ሰዎች መጥፎ አመለካከት ያላት የነበረች ሴት ነበረች። ሁለቱ ጓደኞቿ ደግሞ የእሷ አሻንጉሊቶች ስለሆኑ ሄንድራ በወሬ መሃል ሳታስበው ከአንዲት ልጅ ጋር ይጋጫሉ። ልጅቷም ይቅርታ እየጠየቀቻት ሳለ ሄንድራ ላውራ በማለት ስሟን ትጠራታለች። ከዚህ የሰልባጅ ሱቅ ገዝቼ እየወጣው ነው እንዳትይኝ ትላታለች። ላውራም በባህሪዋ ትህትና ያላት የድሃ ቤተሰብ ልጅ ስለነበረች እናም የተወሰኑ ቆንጆ ሰልባጆችን ገዝታ እየወጣች እንደነበረ ትነግራቸዋለች። ሄንድራ ንቀት በተሞላበት ንግግር ሌሎች ሰዎች የለበሱትን ቆሻሻ እቃዎች መግዛት እንዴት ጥሩ ሊሆን ይችላል በማለት ትጠይቃታለች። ላውራም አይ ብዙ ያገለግሉና መጥፎ እኮ አይደሉም። በዛ ላይ ደግሞ እነዚህ ልብሶች በመግዛት ብዙ ብር መቆጠብ ትችያለሽ። ለምሳሌ በማለት ከያዘችው ፌስታል ውስጥ አንዱን ልብስ ለማሳየት ልታወጣ ስትል የሆነ የገማ ነገር የሸተታቸው ይመስል ተጸይፈው አፍንጫቸውን እንደመያዝ ይላሉ። ሄንድራ ንግግሯን በመቀጠል እንደዚህ ያረጀና የሚሸት ልብስ መቼም እንደማትለብስ ስትነግራት አብሯት ያሉት የእሷ አሻንጉሊቶች የሆኑ ጓደኞቿም አንቺ ራስሽ እንዴት እንደዚህ አይነት ልብስ ትለብሻለሽ በማለት በሚያንቋሽሽ ንግግር ይናገሯታል። ላውራም በንግግራቸው ሳትበሳጭ ልብሶቹን የገዛችው ልትለብሳቸው ሳይሆን ልትሸጣቸው እንደሆነ ትነግራቸዋለች። ሄንድራም እንዴት ብላ ስትጠይቃት ላውራም ሰልባጅ ልብሶችን በመግዛት ከዚያም በራሷ የተለያዩ ጌጦችን ከጨመረች በኋላ ልትሸጣቸው እንደሆነ ትነግራቸዋለች። ከዚያም በመቀጠል ያረገችውን ጫማ እያሳየቻቸው ያገለገለውን ጫማ በመግዛት የራሷን ጌጣጌጥ በመጨመር እንዲህ እንዳሳመረቻቸው ዋጋቸውም ከ10 ዶላር በታች እንደሆነ ትነግራቸዋለች። ሄንድራም ሰው እንዴት ከ10 ዶላር በታች የሆነ ጫማ ያደርጋል? እየቀለድሽ መሆን አለበት በማለት ትሳለቅባታለች። የሄንድራ አቀንቃኝ የሆኑት ጓደኞቿም ሄንድራ ለአንድ ጫማ ከ600 ዶላር በላይ እንደምታወጣ በመንገር እያሾፉ ይስቁባታል። ከዚያም ሄንድራ የጠራችው ታክሲ ስለደረሰ ልንሄድ ነው፣ ነገር ግን እንደዚህ አይነት የማይረባ የቢዝነስ ሀሳብ መቼም አይሳካም፣ ይልቅስ እነዚህን ኮተቶችሽን መልሰሽ ብርሽን ብትወስጂ ይሻላል በማለት ሁሉም በህብረት እየሳቁባት ጥለዋት ሄዱ። ላውራ በተናገሯት ቅስም በሚሰብር ንግግር እጅጉን ታዝናለች። ሌላ ቀን ደግሞ መምህራናቸው ወደፊት ምን መስራት እንደሚፈልጉ ሁሉንም ተማሪዎች አንድ ባንድ እንዲናገሩ ባዘዘቻቸው መሰረት ሄንድራም ወደፊት ምን መስራት እንዳቀደች ለክፍል ጓደኞቿ እየተናገረች ነው።
ሄንድራም ህልሟ የራሷ የሆነ የልብስ መሸጫ ሱቅ አሊያም የልብስ ማምረቻ ድርጅት ባለቤት መሆን ህልሟ እንደሆነ ትነግራቸዋለች። መምህሯም ሀሳቧ ጥሩ እንደሆነ ከነገረቻት በኋላ እና ይሄንን የሚያህል ድርጅት ለመክፈት የሚያስፈልጋትን ገንዘብ የት ለማግኘት እንዳሰበች ትጠይቃታለች። ሄንድራም ባለሀብቶች አብረዋት እንዲሰሩ እንደምትጠይቃቸውና ፈቃደኛ ካልሆኑ ደግሞ አባቷ ሀብታም ስለሆነ ከሱ እንደምትቀበል ትነግራታለች። መምህሯም ጥሩ ሀሳብ ነው በማለት እንድትቀመጥ ትጠይቃታለች። ጓደኞቿም ንግግሯ ጥሩ ለመሆኑ አጨብጭበው ይቀበሏታል። መምህሯም ላውራን በተራዋ የወደፊት እቅዷ እንድትናገር ወደፊት እንድትመጣ ትጠይቃታለች። ላውራም ንግግሯን ቀጠለች። እኔ የቢዝነስ ሀሳቤን ካሁኑ ጀምሬያለሁ ከማለቷ ሄንድራ ትስቅባታለች። መምህሯም ምንድን ነው የሚያስቅሽ በማለት ስትጠይቃት ቢዝነሴን ጀምሬያለሁ ብለሻል፣ እስካሁን የሸጥሽው ነገር አለ በማለት ላውራን ትጠይቃታለች። ላውራም እስካሁን ምንም እንዳልሸጠች ነገር ግን ዛሬ ከትምህርት በኋላ ለመሸጥ እንዳሰበች እየነገረቻት እያለ ሄንድራ ንግግሯን በማቋረጥ የጠየቀቻት ስለ ወደፊቱ ሳይሆን ስለ አሁኑ እንደሆነ ትነግራታለች። ላውራም ባዘነ ድምፅ ለጊዜው ምንም እንዳልሸጠች ስትነግራት እንግዲያውስ ቢዝነስ ጀምሬያለሁ ብለሽ እንዳታወሪ በማለት ልታሸማቅቃት ትሞክራለች። መምህሯም ሄንድራ ዝም እንድትል ከነገረቻት በኋላ ላውራ ንግግሯን እንድትቀጥል ትነግራታለች። ላውራም ራሷን በማረጋጋት ንግግሯን ቀጠለች። ያገለገሉ ሰልባጅ ልብሶችን እየገዛው የራሴን ጌጣጌጦች ከጨመርኩባቸው በኋላ ለመሸጥ አስቤያለሁ። ለምሳሌ በማለት ከቦርሷ ውስጥ አንድ ሸሚዝ በማውጣት የሸሚዙን ኮሌታ ቆርጣ በመጠቀም አንገቷ ላይ ያደረገችውን ሀብል እንደሰራች ታሳያቸዋለች። ተማሪዎቹም በፈጠሯ እየተደነቁ አድናቆታቸውን ይቸሯታል። እሷም አመሰግናለሁ ካለች በኋላ $7 ለመሸጥ እንዳሰበችና የተወሰነ ትርፍ እንደምታገኝበት ስትናገር ሄንድራና ሁለት ጓደኞቿ ከት ብለው ይስቁባታል። መምህሯም በድጋሚ ሄንድራን ምን እንደሚያስቃት ስትጠይቃት የእሷ የቢዝነስ ሀሳብ በአመት ከ2 ሚሊዮን ዶላር በላይ ትርፍ የሚያስገኝ በመሆኑ አንቺ የ7 ዶላር ሀብል ሸጠሽ ስንት ነው የምታተርፊው? በማለት ላውራን ትጠይቃታለች። ዋናው የገንዘብ ማነስ ሳይሆን የምትወጂውን ስራ ሳትሰለች ስትሰሪ ገንዘብ በራሱ ጊዜ ይመጣል በማለት ትመልስላታለች። ሄንድራም በንግግሯ እያሾፈች እድሜ ልክሽን ሰልባጅ ለቃቃሚ ሆነሽ ትቀሪያለሽ በማለት ትሳለቅባታለች። በዚህ ጊዜ የትምህርት ቤቱ ደውል ይደወልና ላውራ ሀሳቧን ሳትጨርስ ክፍለ ጊዜው ይጠናቀቃል። መምህራቸውም ሀሳቧን ሳትጨርስ በመደወሉ ይቅርታ ትጠይቃትና ነገ እንደሚገናኙ በመንገር ከክፍሉ ይወጣሉ። ሄንድራም ወደ ላውራ በመምጣት የዛሬ 10 ዓመት አንቺ ሰልባጅሽን ስትሰበስቢ እኔ ውድና brand ልብሶችን ስገዛ ታይኛለሽ በማለት የበታችነት ስሜት እንዲሰማት ለማድረግ ብትሞክርም ላውራ ግን በተቃራኒው ለአንቺ ደስ ይለኛል፣ ደስታሽ ደስታዬ ነው በማለት ትመልስላታለች። ሌሎች የክፍል ጓደኞቿ ወደ እሷ በመምጣት ሄንድራ እኮ የሀብታም ልጅ ስለሆነች ነው እንደዚህ የምትናገርሽ፣ አንቺ እሷን ተያትና ሀሳብሽ ላይ ብቻ አተኩሪ፣ ሀሳብሽን በጣም ወደነዋል ብሏት ይሄዳሉ። ከትምህርት ቤት ከወጡ በኋላ ላውራ የተወሰኑ የሰራቻቸውን እቃዎች ለመሸጥ ጠረጴዛ ላይ ደረደረቻቸው። ለዛሬ እዚህ ላይ ይብቃን። ቀሪውንና የመጨረሻውን ክፍል ሳምንት አርብ ይዘን እንመጣለን። ቸር ይግጠመን። እንግዲህ የዛሬው የዜናና የድንቃድንቅ ፕሮግራማችን አበቃ። ሰላም ሁኑ።